እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን፣ የዕለቱን ፖሊሳዊና ወንጀል ነክ ዘገባዎች የማቀርብላችሁ ግዛቸው ገለታ ነኝ። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ በተሰማራበት የሀገራችን ክፍል ሁሉ የሕዝብ ሰላምና ደህንነት አስተማማኝ እንዲሆን ተልዕኮውን በጀግንነት እየተወጣ እንደሚገኝ ተጠቆመ። ደምሌ ፈቀደ ዝርዝር ዘገባ አለው።
የኢትዮጵያ ፌዴራል ፖሊስ የሀገርና የሕዝብን ሰላም ለመጠበቅ በተለያዩ የሀገራችን ክፍሎች በመሰማራት ለተሰጠው ሀገራዊ ተልዕኮ ሕይወቱን እየሰጠ ወንጀልን በመከላከልና የተከሰቱ ችግሮችን በፖሊሳዊ ጥበብ በመቆጣጠር ጀግንነቱን በቁርጠኝነት እያስመሰከረ እንደሚገኝ ተገልጿል።
የሰራዊቱ ጀግንነት፣ የሰራዊቱ ጥንካሬ፣ የሰራዊቱ የስነ ምግባር ሁኔታ በቀላሉ ሊነገር የሚችል አይደለም።
ሰራዊቱ የህዝብ ልጅ ከመሆኑ ጋር ተያይዞ ምናልባት ህዝቡን አቅርቦ በማወያየት ደረጃ የተሻለ ሁኔታ አለ። ህዝብ ወደ ሰራዊታችን እየቀረበ ሰላሙን የማስፈን ሁኔታ አጋዥ ሆኖ ይገኛል።
ሰራዊቱ የሚያጋጥሙ ችግሮችን በመቋቋምና ከፈተናዎች በላይ በመሆን የህዝብ አለኝታነቱን በወኔ እያስመሰከረ የተሰጠውን ተልዕኮ በስኬት እየተወጣ ሲሆን፣ ሙያዊ አፈጻጸሙን ከጊዜው ጋር እያሳደገ ውጤታማነቱን ከዚህም በበለጠ መልኩ ከፍ ወዳለ ደረጃ ለማድረስ በታላቅ ትጋት እየሰራ እንደሚገኝ ተነግሯል።
የተለያዩ ቦታዎች ላይ አንዳንድ አስጊ የተባሉ ቦታዎች ላይም አሉ። እነዚህም በራሱ ያንን ስጋት ከመቅረፍ ከመከላከል አንጻር ደከመን ሰለቸን ሳይል የሚሰራ ቅድሚያ ተሰላፊ፣ ለዚህ ህዝብ እኔ ነኝ ያለውኝ የሚለውን የተቋሙ ራዕይ ለማሳካት የራሱን ተልዕኮ ጠንቅቆ የሚያውቅ ሰራዊት ነው ያለው።
ሰራዊታችን አዎ የተሰጠውን ተልዕኮ ተቀብሎ ምናልባት የገባንበት አካባቢ ከዚህ በፊት የጠላት ቀጠና ከመሆኑ ጋር ተያይዞ ማህበረሰብ በሙሉ ለቆ ወደ ሰላም ወዳለበት አካባቢ ፈልሶ የሄደበት ሁኔታ ነው የነበረው። አሁን ግን እኛ ከገባንበት ቀን ጀምሮ አሁን ህዝብ የመመለስ ሁኔታ ይታያል።
የኢትዮጵያ ፌዴራል ፖሊስ የሀገርን ደህንነት ለማረጋገጥ የሕዝብን ሰላም ለማስጠበቅ በታታሪነት እየሰራ የሚገኝ ሲሆን፣ እስከ ሕይወት መስዋዕትነት ድረስ በመክፈል ከራስ በፊት ለሀገርና ለሕዝብ የሚለውን መርህ በተግባር እያሳየ እንደሚገኝ ተገልጿል።
እንደ ኢትዮጵያ ፌዴራል ፖሊስ ተመዝግበዋል የተባሉ ውጤቶች ሰራዊታችን አካሉን አጥቶበታል። ሰራዊታችን ላቡን አፍሷል፣ ደሙን አፍሷል። ከዛም አልፎ ህይወት ውድ ህይወቱንም ከፍሏል ማለት ነው።
ሰላም ለማግኘት መስዋዕትነት የግድ ነው። የበለጠ ሰላም ለማግኘት ሰራዊታችን ለመስዋዕትነት ወደ ኋላም እየተመለሰ አይደለም፣ ወደፊት ነው እየሄደ ያለው። መሞት አለ፣ መቁሰል አለ፣ መውደቅ አለ፣ መነሳት አለ። ይሄ ሰራዊት ለዚህ የሚንበረከክ አይደለም። የሚሞትለትን ዓላማ ያውቃል። ያ የሚሞትለትን ዓላማ የሚያውቅ ሰራዊት ደግሞ በየትኛውም ቦታ በየትኛውም ጉዳይ ላይ አገሩን ለማስከበር ወደኋላ የሚል አይደለም። አሁንም መስዋዕትነት እየከፈለ ነው ያለው።
ሰራዊቱ ለሀገር ክብርና ለዜጎች ሰላም ዘላቂነት እየተጋ ዘብ የቆመለትን የሕዝብ ደህንነት የማስጠበቅ ሙያዊ ተልዕኮ ከግብ ለማድረስ ውጣ ውረድና መሰናክሎች ሳያግዱት የሕዝብ አለኝታነቱን እያስመሰከረ እንደሚቀጥል ተጠቁሟል።
አገራችን ሰላም እንድትሆን፣ ሕዝባችን ያለ ስጋት ወጥቶ እንዲገባ ለማድረግ ስራችን አሁንም ቀጣይ ነው።
ህገወጥ የጦር መሳሪያ ዝውውርን ለመከላከል ለተዘጋጁ ህጎች ተግባራዊነት የኢትዮጵያ ፌዴራል ፖሊስ በአጽንኦት እየሰራ እንደሚገኝ ተገለጸም። ሰብለ ማረው።
የኢትዮጵያ ፌዴራል ፖሊስ የጦር መሳሪያን የመቆጣጠር ተልዕኮውን ውጤታማነት የሚያሳድጉ የሕግ ማዕቀፎችን በማዘጋጀት ለሀገር ሰላም ከፍተኛ ስጋት ሆኖ የሚነሳውን ሕገወጥ የጦር መሳሪያ ዝውውርን ለመከላከል ከፍ ያለ አጽንኦት ሰጥቶ እየሰራ እንደሚገኝ ተጠቁሟል።
የጦር መሳሪያ ማን ጋ ነው ያለው? ምን አይነት መሳሪያ የት ጋ አለ? አንደኛ ከመጀመሪያው ወንጀል እንዳይሰራበት ለማስጠንቀቅና ለማስተማር፣ ሁለተኛ ደግሞ ወንጀል ከተሰራ በየትኛው መሳሪያ፣ ማን በያዘው መሳሪያ ምን አይነት ወንጀል ተሰራ የሚለውን ለመቆጣጠር ጦር መሳሪያን ማወቅና መቆጣጠር ያስፈልጋል ማለት ነው።
የኢትዮጵያ ፌዴራል ፖሊስ ከሌሎች ባለድርሻ አካላት ጋር ያለውን የትብብር ስራ በማጠናከር ልምዶችን በማካፈልና የቅንጅት ስራውን ዘላቂነት የሚያረጋግጡ የመግባቢያ ስምምነቶችን በማድረግ ህገወጥ የጦር መሳሪያ ዝውውርን በመከላከል ረገድ ይታዩ የነበሩ ክፍተቶችን በማረም ተጨባጭ ለውጦችን ማምጣት መቻሉን ተጠቅሷል።
አሁን ባለው የጦር መሳሪያ የኛ የጦር መሳሪያ አዋጅ ለግለሰቦችም ሆነ ለድርጅቶች ጦር መሳሪያ እንዲይዙ አይበረታታም። ምክንያቱም መንግስት ፖሊስ የሚቀጥረው፣ መንግስት መከላከያ የሚቀጥረው የግለሰቦችንም ሆነ የድርጅቶችን በአጠቃላይ የሀገርን ደህንነት ለመጠበቅ ስለሆነ የጦር መሳሪያ መያዝ አይበረታታም። ነገር ግን አስፈላጊ ሆኖ በሚገኝበት ጊዜ ግለሰብም ራሱን መጠበቅ ስላለበት፣ ድርጅትም ራሱን መጠበቅ ስላለበት የሚፈቀድበት ሁኔታ ስላለ ይህንን በአግባቡ መምራት የጸጥታና የደህንነት ስራን በበቂ ሁኔታ መወጣት ነው ተብሎ ነው የሚወሰደው።
ከክልል የፖሊስ ተቋማትና ከሌሎች ባለድርሻ አካላት ጋር በመቀናጀት የጦር መሳሪያ አዋጁን መሰረት ያደረጉ ስልጠናዎችን በመስጠት ግንዛቤ የመፍጠር ተግባራት መከናወናቸው ተጠቅሷል። ህገወጥን ለመከላከል አስፈላጊ የሆኑ አሰራሮች መዘርጋታቸው የተጠቆመ ሲሆን ወንጀልን የመከላከል አቅምን የሚያጎለብቱ የትብብር ስራዎችም እየተከናወኑ ይገኛሉ ተብሏል።
ስልጠናና መጀመሪያ ወደ ትግበራ ከመግባቱ በፊት ሰው በአስፈላጊነቱ ላይ ማመን አለበት። ስለ አሰራሩ ማወቅ አለበት። ይህንን በተመለከተ የሚያውቀው በተለያየ መንገድ ነው። በስልጠና ሊሆን ይችላል፣ በሚዲያ በሚተላለፉ መልእክቶች ሊሆን ይችላል። በተለያየ መንገድ ሰው ማወቅ መቻል አለበት። ግንዛቤ መፈጠር መቻል አለበት። ራሱን የቻለ department ፌዴራል ላይ ብቻ ሳይሆን የሚያስፈልገው ክልሎች ላይም ስለሚያስፈልግ ራሱን የቻለ department እንዲቋቋም ተደርጓል።
የጦር መሳሪያን የመቆጣጠርና ህገወጥ ዝውውሩን የመከላከል ኃላፊነት በአግባቡ ለመወጣት የኢትዮጵያ ፌዴራል ፖሊስ ከአጋር አካላት ጋር በጥምረት በመስራቱ ከወትሮ በበለጠ መልኩ አጠናክሮ እንደሚቀጥል ተናግረዋል።
ስልጠና በተመለከተ ከሬክሳ ጋር በመተባበር ያው ሀገራችን የናይሮቢ ፕሮቶኮል ፈራሚ ሀገር ነች ኢትዮጵያ። እሱ በመሆኑ ከእነሱ ጋር ተቀናጅቶ በመስራት የጦር መሳሪያ እስከ ማስወገድ፣ የተለያዩ ድጋፎችን የመመዝገቢያ ለምሳሌ marking machine እነዚህ እንዲገኙ ተደርጓል።
በኢትዮጵያ የሚገኙ ባህላዊ የግጭት መፍቻ ዘዴዎች ዘላቂ ሰላምና መረጋጋትን ለመፍጠር የማይተካ አስተዋጽኦ እንዳላቸው ተጠቆመ። ብርቱካን አስናቀ ዝርዝር ዘገባ አላት።
ባህላዊ እሴቶች ለዘላቂ ሰላምና ለተፋጠነ ፍትህ ትልቅ አስተዋጽኦ አላቸው። ኢትዮጵያውያን ለዘመናት ሲጠቀሙባቸው የዘለቁ የግጭት መፍቻና የእርቅ ማውረጃ ስርዓቶች ማህበራዊ ግንኙነትን በመጠበቅና በሰላም አብሮ የመኖር ባህልን በማጠናከር ለዘላቂ ሰላም መስፈን ሚናቸው ከፍ ያለ ነው።
በሀገራችን ውስጥ በዓለም ቅርስነት ወይም በዩኔስኮም ጭምር ያስመዘገብናቸው ባህላዊ እና የሚዳሰሱ እንዲሁም ባህላዊና የማይዳሰሱ ትውፊቶች ወይም እሴቶች አሉ። ከነኚህ ውስጥ አንዳንዶቹን ስናይ ለምሳሌ የገዳ ስርዓትን ካየን የገዳ ስርዓት በራሱ የአስተዳደር ስርዓትንም ጭምር የያዘና ሰዎች በቀላሉ በአስተዳደራዊ መንገድ ነገሮችን የሚከውኑበት ሂደት ነው። ከዛ ውጭ ደግሞ በተለያዩ ለምሳሌ በሲዳማ ክልል፣ በአማራ ክልል በተለያዩ ቦታዎች የሀገራችን ክፍሎች ካየን ግጭቶችን የሚፈቱበት ራሱን የቻለ የሽምግልና ስርዓት አለ።
በማህበረሰብ ውስጥ የሚከሰቱ ግጭቶችን ትኩረት ሰጥቶ በመመርመርና ለችግሮቹ በመደበኛ የፍትህ ስርዓት ከሚሰጠው ውሳኔ ባለፈ በባህላዊ መንገዶች መፍታት መቻሉ ሀገራዊ ፋይዳው የጎላ ነው።
በተለያዩ ቦታዎች የሀገራችን ክፍሎች ካየን ግጭቶችን የሚፈቱበት ራሱን የቻለ የሽምግልና ስርዓት አለ። እነኚህ የሽምግልና ስርዓቶች የባህላዊ የክዋኔ process እንዳላቸው ሆኖ ሰዎች ለረዥም ጊዜ በተለያየ ምክንያት በሕግም ጭምር ችግሮቹን መፍታት አስቸጋሪ የሚመስሉትን በቀላሉ በሽምግልና እና በባህላዊ መንገድ መፍታት ቀላል ሆኖ ይታያል ማለት ነው። So ይሄ ችግሮችን ለመፍታት አይነተኛ መፍትሄ ነው ብዬ ነው የምወስደው።
ግጭቶችን አዎንታዊ በሆነ ልማድ መፍታቱ ለተባባሰና ለከፋ ችግር የሚዳርጉ ምክንያቶችን በማስቀረት የጋራ እሴቶችን ለትውልድ ለማሸጋገር እንደሚያስችልም ተገልጿል።
ከዘመናዊ የፍትህ ስርዓት አልፎ ወደ ብቀላ ሊያመሩ በሚችሉ ጉዳዮች ላይ ባህላዊ የእርቅ ስርዓቱን ደርቦ ማስኬዱ እጅግ በጣም ውጤታማ ያደርገናል።
በሁሉም የሀገራችን አካባቢዎች የሚገኙ የፍትህ ስርዓቱን የሚያግዙ በርካታ የግጭት መፍቻ ስርዓቶችና የእርቅ ልማዶች የማህበረሰቡን አንድነት፣ መተሳሰብና በህግ የመመራት ልምምድ በማሳደግ ተተኪ የሌለው ሚና ሲወጡ ቆይተዋል። ከእነዚህ ባህላዊ ስርዓቶች መካከል አንዱ የሆነው ባራንቼ የተሰኘው የጎፋ የእርቅ ስርዓት ብቀላና ሌሎች ለተባባሰ የሰላም ችግር በር ከፋች የሆኑ ተግባራትን በማስቀረት ለሰላም የማይተካ ሚና እየተጫወተ እንደሚገኝ ተነግሯል።
መጀመሪያ አድጎ ለወንጀል ምክንያት ሆኖ የተፈጸሙ ወንጀሎችን በባህላዊ የእርቅ ስርዓት እየጨረስን ለነዛ ወንጀሎች ደግሞ መነሻ ሆኖ እያደጉ የሚሄዱ ጥቃቅን ወንጀሎችን በተቻለ መጠን ደግሞ ምንድነው በእርቅና በድርድር ምክር ቤት ማለቅ አለባቸው የሚል አቋም ይዘን እየሰራን ነው።
በሰው ሕይወት ላይ ይደርሱ የነበሩ ጉዳቶችን መቀነሱ በይቅርታ አብሮ ከመኖር ባሻገር ፍትህንና ርትዕ እንዲኖር እጅግ ላቅ ያለ አስተዋጽኦ ያላቸው ባራንቺን የመሳሰሉ ባህላዊ የግጭት መፍቻ ዘዴዎች መጠናከራቸው ብሎም አስፈላጊውን ትኩረት ማግኘታቸው ለዘላቂ ሰላም ትልቅ ሚና እንደሚኖረው ተጠቁሟል።
የትራፊክ አደጋ በሰውና በንብረት ላይ የሚያደርሰው ጉዳት አሳሳቢነቱ እየጨመረ በመምጣቱ አደጋውን ለመከላከል ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ተጠቆመም። ለዝርዝሩ ሰብለ ማረው።
የትራፊክ አደጋ በሀገር ላይ የሚያስከትለው ጉዳት ከባድ በመሆኑ አደጋውን ለመከላከልና ጉዳቱን ለመቀነስ ዛሬም ድረስ ከፍተኛ ጥረት እየተደረገ ቢሆንም በሰውና በንብረት ላይ የሚያደርሰው ኪሳራ ግን አሁንም አሳሳቢ ደረጃ መድረሱ ተነግሯል። ለዚህም አደጋ የእግረኞች ስህተት፣ የአሽከርካሪዎች የትራፊክ ሕግን ተከትሎ አለመንዳት፣ የተሽከርካሪዎች የቴክኒክ ችግርና ሌሎችም ተጓዳኝ ችግሮች መንስኤ በመሆናቸው በትራፊክ አደጋ ምክንያት በሰውና በንብረት ላይ የሚያደርሰው ጉዳት ከጊዜ ወደ ጊዜ እየጨመረ መምጣቱ ተገልጿል።
እንደኛ ስንመጣ አብዛኛን time በዚህ 2006 አካባቢ ጥናት እንደሚያሳየው 311 አካባቢ የሞት አደጋ ተከስቷል። ስለዚህ በጣም በጣም የከበደና የሄደ ያለ የሞት አደጋ በሀገራችን ላይ ከድሮ ይሻሻል ተብሎ ይጠበቅ ነበር። አሁን የመጨመር አዝማሚያዎች ያሳያሉ ማለት ነው።
አስቀድሞ ለመከላከል ከሚደረጉ ሁሉን አቀፍ ጥረቶች ባሻገር የትራፊክ አደጋ ሲከሰት ጉዳት የደረሰባቸው ሰዎች ወደ ሕክምና ተቋም በመሄድ አገልግሎት እንዲያገኙ ማድረጉ ከወትሮ በበለጠ ትኩረት እንደሚሻ የተነገረ ሲሆን፣ በዚህም ተጎጂዎቹ ካጋጠማቸው ጉዳት በላይ ሌላ የከፋ ችግር ሳይደርስባቸው ለመታደግ በትልቁ እንደሚረዳ ተጠቁሟል።
ከ teenage ከ15 16 ዓመት እስከ 39 40 ቤት ያሉ ታካሚዎች ናቸው አብዛኛውን ቁጥር የሚይዙት። እነዚህ ደግሞ productive manpower የምንላቸው ናቸው። ዋናውን የስራ ድርሻውን በትክክል መረከብ የሚችሉ አምራች ዜጎች ናቸው። እነዚህ አምራች ዜጋዎች ህይወታቸው የተቀጸፈ ነው ማለት ነው። ህይወት ባይቀጸፍ በሚሰራበት ቦታ መስራት አይችልም። እጅ ስለሌለው፣ እግር ስለሌለው ወይም ደግሞ ጭንቅላቱ ተጎድቶ ከሆነ ደግሞ ሌላ የባሰ ጣጣ ነው የሚሆነው። ስለዚህ እንደዚህ አይነት ጉዳቶች እጅግ በጣም የከፋ ጉዳት ነው የሚያመጡት። በቤተሰብ ላይ ቤተሰብ አስተዳዳሪ አልፎ ይገኛል ወይም ደግሞ ማስተዳደርም አይችልም። ከማስተዳደር አቅም ውጭ ይሆናል።
ረዳት እየሰራው ነው ጉዳት የደረሰብኝ። መኪና ውስጥ እያለው ነው ጉዳት የደረሰብኝ። ከውስጥ ተፈልቅቄ ምናምን ነው የወጣሁት። በዛን ሰዓት በጣም መኪና በዝቷል። ተደራርበን እየሄድን ነው። ሹፌሩም ይመታኛል ብሎ አላሰበም። ያም ገግሞ ሲመጣ መሀል ላይ አደጋው ደረሰ ማለት ነው።
በኃይል ሲነዳው እኔ ገቢና ስለነበርኩ ምንም ማስታውሰው ነገር የለም። መገልበጡን ብቻ ነው። ስገለበጥ እንዴት እንደወጣውም አላውቅም። ራሴም ያገኘሁት መሬት ላይ ነው። መሬት ላይ ሳገኘው ቀና ስል ከጭንቅላቴ ደም ሲፈስ ስለነበር ደም ጭንቅላቴና ከአፍንጫዬ ብቻ ነው ያየሁት። ቀና ስል እግሬም አለ፣ እግሬ አለ። ሰው ሌላ ሰው መኪናውን ቀና ሊያደርጉ ሲሄዱ ወደ ራሴ ጠራሁትና አነሱኝና ሌላ ቦታ አስተኛ።
የትራፊክ አደጋ ብዙዎቹን ያለ ወላጅ አስቀርቷል። ወላጆቹንም ያለ ጧሪ እንዲቀሩ አድርጓል። በብዙዎቹ ሕይወት ውስጥ የማይሻር ጠባሳ የጣለ ይህ አስከፊ ገጽታው ታዲያ በሀገር ላይም የሚያሳድረው ተጽዕኖ ቀላል የሚባል ባለመሆኑ ቀድሞ ከመከላከል ጀምሮ ለአደጋው ተጎጂዎች እስከሚያገኙት ሕክምና ድረስ ከፍተኛ ትኩረት ሊሰጠው እንደሚገባ ተጠቅሷል።
ከተጎዳ በኋላ በቶሎ ወደዚህ ካልደረሰ፣ ወደ ሕክምና ተቋም ሕክምና አገልግሎት ወደሚያገኝበት ቦታ ካልደረሰ የሚመጣው ጉዳትም የከፋ ነው የሚሆነውና በቶሎ የመድረሱ ጉዳይም ይወስናል። በቶሎ መድረስ ብቻ ሳይሆን እዛው አደጋው በደረሰበት ሰዓት የሚሰጠው ሕክምና አለ። First aid ወይም pre hospital care ብለን የምንጠቅሰው አለ። ስለዚህ ያንን ማግኘት አለመቻልም ትልቅ ጉዳት ነው።
በአቤት ሆስፒታል ሕክምና በመከታተል ላይ የሚገኙ የትራፊክ አደጋ ተጎጂዎች የአደጋውን አስከፊነት በመረዳት በሀገርና በሰው ላይ በየጊዜው የሚያደርሰውን ከፍተኛ ጉዳት ለመቀነስ ሁሉም የበኩሉን ሊወጣ እንደሚገባ ጥሪ አቅርበዋል።
እግረኛ መንገዱን ይዞ በስነ ስርዓት ከሄደ፣ ሹፌር በ speed በስነ ስርዓት ከተማ ላይ በ30 ከነዳ ምን ካለ አደጋ አይኖርም።
ሹፌሮቹንም መጠንቀቅ አለባቸው። ለምን የጫኑት የሰው ነፍስ ስለሆነ ራሳቸውንም ማጠንቀቅ። እኔ እዚህ ተኝቼ ባለበት ሰዓት በጣም ጭንቀት ነቀቀብኝ። ለምን እናቴ ሌሎችን ስራ ትታ፣ አባቴ አሁን እዛ ታማሚ ነው፣ እሱን ትታ እኔ ጋር በምትቀመጥበት ሰዓት ይሰማኛል። ለምን ልጅ ነኝ። በዚህ ልጅነቴ ደግሞ ሰርቼ መለወጥ አለብኝ።
ስለዚህ እዚህ አልጋ ላይ መተኛት የለብኝም።
የመንገድ ሁኔታና መንገድ አቀማመጥ የሚያውቅ ሰው አለ። So ይሄን መንገድ የግድ እሱን ካላወቀ ሌላ ሰው የሚያውቅ ሰው ጋር መጓዝ እንዳለበት ይታየኛል። ፈጥኖ መድረስ ሳይሆን ቀስ ብሎ መድረስ ይቻልና ቀስ ብሎ ቢያሽከረክሩና የሚሄዱበት የፈለጉበት ቀስ ብሎ ይደርሳል። ይሄን ካደረጉ አደጋ ይቀንሳል ብዬ ገምታለሁ።
ተቀጥረው በሚሰሩበት ድርጅት ላይ የዝርፊያ ወንጀል የፈጸሙ የፋብሪካ ሰራተኞች በእስራት እንዲቀጡ የፍርድ ውሳኔ መተላለፉን ፖሊስ አስታወቀም። ተጨማሪውን መስከረም ጉታ እንደሚከተለው ታቀርበዋለች።
በአንድ ፋብሪካ ውስጥ ተቀጥረው ይሰሩ የነበሩ ግለሰቦች ወንጀል ፈጽሞ መሰወራቸውን የሚያሳይ መረጃ በጥቆማ እንደደረሰው ፖሊስ በጉዳዩ ላይ አስፈላጊውን የማጣራት ስራ ማከናወን ይጀምራል። ወንጀሉን የፈጸሙ የፋብሪካ ሰራተኞችን አስመልክቶ ለክትትል ስራው ይረዳኛል ያለውን ተግባርም ያከናውናል።
በሰበታ ከተማ ሜታ ወረዳ የሚባል ልዩ ቦታው ቢኤምቲ ፋብሪካ የሚባል ውስጥ ነው። ቀኑም በ17 አንደኛ ወር 2017 ነው።
የተሰጣቸውን ኃላፊነትና የተጣለባቸውን እምነት ተጠቅመው ለፋብሪካውና ለራሳቸው የሚበጅ ተግባር በማከናወን ፈንታ እምነት አጉድለው ተቀጥረው በሚሰሩበት ድርጅት ላይ የዝርፊያ ወንጀል የፈጸሙት የጥበቃ ሰራተኛና የሲሲቲቪ ካሜራ ባለሙያውን በቁጥጥር ስር ለማዋል ፖሊስ ክትትሉን ያጠናክራል።
በ17 አንደኛ ወር 2017 ከሌሊቱ 10 ሰዓት ሲሆን CCTV ካሜራ ላይ ያሉት ሰዎች ካሜራው ወንጀሉን ሲፈጽሙ እንዳያሳይ ካሜራውን ወደ ሌላ አቅጣጫ አድርጎት የጥበቃ ሰራተኞቹ ደግሞ ካሜራው እያዩት እየተደበቁ የፋብሪካውን ንብረት ኬብል ባለ 2.5 ሚሊ ሜትር የሚባል 11 ጥቅል የሆነ የግምቱ ደግሞ 55 ሺህ ብር የሚሆን ሰርቆ ከግቢው ሲያወጡ ካሜራው አሳይቶ ሌላ እዛ CCTV ካሜራ ላይ የሚሰራ ባለሙያ ካሜራውን አይቶት ለድርጅቱ አሳውቆ ሰዎቹ ቁጥጥር ስር እንዲውሉ ተደርጓል ማለት ነው።
ወንጀለኞቹ የዝርፊያ ወንጀሉን ሲፈጽሙ ከሚቆጣጠሩት የሲሲቲቪ ካሜራ መደበቅ አልቻሉም። ማንነታቸውን ለይቶ ለመረዳት የሚያዳግት አልነበረም ያሉት ወንጀል መርማሪዋ ዋና ሳጅን መስከረም ዱጉማ ፖሊስ በቀላሉ በቁጥጥር ስር አውሎ በግለሰቦቹ ላይ ምርመራ ማካሄዱን ተናግረዋል።
እነዚህ ወንጀል የፈጸሙት ሰዎች የፋብሪካው ጥበቃዎችና CCTV ካሜራ ላይ የሚሰሩ ሰዎች ናቸው። የተለያየ ቀን ላይ ነው የተቀጠሩት። ወንጀሉን የፈጸሙት ደግሞ ቢያንስ አንድ አመት ከአንድ አመት በላይ ሰርቶ ነው ወንጀሉን የፈጸሙት።
በሸገር ከተማ የሰበታ ክፍለ ከተማ ፖሊስ የወንጀል ምርመራ ክፍል የዝርፊያ ወንጀል በፈጸሙ ግለሰቦች ላይ ያካሄደውን ምርመራ በማጠናቀቅ መዝገቡንም አደራጅቶ ለሚመለከተው የሕግ አካል ይልካል። መዝገቡን የተመለከተው ፍርድ ቤት የእያንዳንዳቸውን ጥፋተኝነት አረጋግጦ በወንጀል ፈጻሚዎቹ ላይ የፍርድ ውሳኔ ማስተላለፉ ተነግሯል።
ጉዳያቸውም ፍርድ ቤት ሰበታ ክፍለ ከተማ ፍርድ ቤት ሲታይ ቆይቶ በ5 3ኛ ወር 2017 ሰዎቹ አራቱም ተጠርጣሪዎች 6 ዓመት ከ6 ወር ተወስኖባቸዋል ማለት ነው።
የማጭበርበር፣ የእምነት ማጉደልና ሌሎች መሰል ወንጀሎችን አስቀድሞ ለመከላከል ተገቢው ጥንቃቄ መደረግ እንደሚገባ ያሳሰበው ፖሊስ ወንጀል ፈጽመው ወደ ህብረተሰቡ ለመደበቅ የሚሞክሩ አካላትን ለፖሊስ አሳልፎ በመስጠት የተለመደ ትብብሩን አጠናክሮ በመቀጠል የዜግነት ድርሻውን እንዲወጣ ጥሪ አቅርበዋል።
የኢትዮጵያ ፌዴራል ፖሊስ ድጋፍ የሚሹ የህብረተሰብ ክፍሎችን የማገዝ ማህበራዊ ኃላፊነቱን በቁርጠኝነት እየተወጣ እንደሚገኝ ተገለጸ። ለዝርዝሩ ሐዋርያው ጳውሎስ።
የኢትዮጵያ ፌዴራል ፖሊስ የህብረተሰቡን ደህንነት በመጠበቅ ለዘላቂ ሰላም ዘብ በመቆም ለሀገር ክብር የህይወት መስዋዕትነት እየከፈለ ፖሊሳዊ ግዳጁን በጀግንነት እየተወጣ ይገኛል። ሰራዊቱ በተሰማራበት ስፍራ ሁሉ ወንጀልን እየተከላከለና እየተቆጣጠረ ከፖሊሳዊ አገልግሎቱ በተጨማሪም በልዩ ልዩ ሀገራዊ ጉዳዮች ላይ እየተሳተፈ ማህበራዊ ኃላፊነቱን በቁርጠኝነት እየተወጣ እንደሚገኝ ተገልጿል።
24 ሰዓት እየተንቀሳቀሱ ወጣቶችን ሰብስቦ እየመከሩ አካባቢ እንዲጠብቁ ከማድረግ አኳያ ወርዶም ጭምር communicate እያደረጉ እያስተማሩ ነው የሚገኙትና ስጋቱ ሰፊ ነበር። በዚህ ደረጃ ባይሰራ ኑሮ ፓትሮል የሚደረግበት 24 ሰዓት ነው እዚህ ወረዳ ላይ። ስለዚህ ማንም ሰው እንደፈለገ ይንቀሳቀሳል።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 መቀመጫውን ያደረገው የኢትዮጵያ ፌዴራል ፖሊስ ሎጂስቲክስ ዋና መምሪያ ዘመናዊ የካሜራ ቴክኖሎጂን በመጠቀም በአካባቢው ወንጀልን አስቀድሞ የመከላከል ስራ ውጤታማ እንዲሆን በማድረግ ከወንጀል ስጋት ነፃ የሆነ አካባቢ እንዲፈጠር የአንበሳውን ድርሻ እየተወጣ እንደሚገኝ ተጠቅሷል።
በቴክኖሎጂ ደረጃም እዚህ ቁጭ ብሎ ወረዳ ውስጥ የሆነ ቦታ ላይ ጥቆማ የሚገኝበት እዚህ አካባቢ ቦታ ሄዱ እነኚህ ወጣቶች ተሰብስበው እንደዚህ እያደረጉ ነው ያሉት። አሁን ጫካ አለ፣ በታች በኩል የአካባቢ ጥበቃ ጫካ አለ። እዛ አካባቢ ተሰብስቦ ጫትም ሆነ ሺሻ ነገር የተለያዩ ነገሮች ሲጠቀሙ እዛ አካባቢ ያለው የአዲስ አበባ ፖሊስም ጨምሮ ወደዛ ይልካሉ። ለአመራሮችም ጥቆማ ይሰጣሉ። የእናንተ ወረዳ ወጣቶች ከሆነ ሚከሩ፣ አስተካክሉ በሚል ደረጃ comment ያደርጋሉ። ምክንያቱም ዋና መጀመሪያ ስራ ማስተማር ስለሆነ።
ወንጀል በጣም ቀንሷል፣ የለም። ምክንያቱም ድሮ እዚህ ጋር ወጣቶች ይገቡና የመኪና እቃ ምናምን እየወሰዱ ብዙ ችግር ነበረ። አሁን ግን እግዚአብሔር ይመስገን እዚህ ከመጣ ምንም አይነት ወሬ የለም፣ ምንም አይነት ወንጀል የለም።
የሎጂስቲክስ ዋና መምሪያው በወንጀል መከላከልና በሌሎች የጸጥታ ተግባራት ላይ እየተወጣ ካለው ሚና ባሻገር በአካባቢው ለሚገኙ ወጣቶች የስራ ዕድል በመፍጠር ወጣቶቹ በተፈጠረላቸው የስራ ዕድል የገቢ ምንጭ እንዲኖራቸው ማድረጉም ከፍተኛ ውጤት የታየበት ተግባር መሆኑ ተነግሯል። ዋና መምሪያው በገራዥ፣ በጋርመንት፣ በእንጨትና በብረታ ብረት ስራዎች ወጣቶችን አሰልጥኖ የራሳቸውን ሕይወት መደጎም እንዲችሉ ከማድረጉ ባለፈ ወጣቶቹ በሙያቸው ለሀገር እንዲተርፉ በማድረግ ማህበራዊ ኃላፊነቱን አርአያነት ባለው መልኩ እየተወጣ እንደሚገኝ ተጠቅሷል።
ኮንስትራክሽን ዘርፍ ላይም፣ ማኑፋክቸሪንግ ላይ፣ ልብስ ስፌት አካባቢ ያለው ወጣቱም እዚህ አካባቢ ያለው ተጠቃሚ መሆን አለባቸው፣ ራሳቸው መቻል አለባቸው በሚል ደረጃ እየሰሩት ነው ያለው። እንግዲህ ፖሊስ በባህሪ የሰላም አምባሳደር ነው። እዚህ ላይ አልፎ ደግሞ የልማት አርበኛ በመሆንም ጭምር ነው እየሰሩት ያለውና።
የሎጂስቲክስ ዋና መምሪያው በተለያዩ በዓላት ወቅት ድጋፍ የሚሹ የህብረተሰብ ክፍሎችን በመርዳትና ማዕድ በማጋራት ፖሊስ ሁኔታና ጊዜ ሳይገድበው ለህዝብ ዘብ ለመቆም ማሳያ የሆኑ ተግባራትን እያከናወነ መሆኑም ተጠቁሟል። ከዚህ በተጨማሪም ዋና መምሪያው ለ25 አቅመ ደካሞች 100 ኩንታል ሲሚንቶ ድጋፍ ማድረጉም ተነግሯል።
የሚያድጉ ህጻናትን ትምህርት ቤት እንዳያቋርጡ ደብተር፣ ቦርሳ፣ ዩኒፎርሞች እንደዚሁ እያቀረብን እያገዝን እነሱን ትምህርታቸውን እንዲከታተሉ እኛም የበኩላችን እንወጣለን። እንደዚሁ አቅመ ደካማ የሆኑ እናቶችን፣ አባቶችን በተለይ ደግሞ የሚታደስ ቤትም ሲኖር በሚቀጥለው እንደዚሁ ቤቶቻቸውን አድሰን እነሱም ኑሯቸው እንዲሻሻል እንደዚሁ የበኩላችን እናደርጋለን።
የተከበራችሁ ተመልካቾቻችን ለዛሬ የያዝናቸው ፖሊሳዊና ወንጀል ነክ ዘገባዎች እስካሁኖቹን ይመስላሉ። ከዘገባዎቹ ጋር ግዛቸው ገለታ አብሬያችሁ ቆይታ አደረግኩ። ቀሪ የፖሊስና ህብረተሰብ መሰናዶች ይቀጥላሉ። አብራችሁን ቆዩ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።